ቀን የካቲት 18 2017 ዓ.ም። የኮር ምስረታ መግለጫ። አማራ ፋኖ አንድነት በጎንደር ሜጀር ጀነራል ውባንተ አባተ ኮር። የአማራ ፋኖ በአማራ ሕዝብ ላይ እየተፈጸመ ያለውን ዘርፈ ብዙ የህልውና ጥቃት ለመመከት ከአባቶቹ የወረሰውን ለፍትህ የመቆም የሞራል ልዕልና ተንፍሶ በይፋ ነፍጡን ካነሳ እነሆ 20 ወራትን አስቆጥሯል። የአማራ ሕዝብ በአራቱም የኢትዮጵያ አቅጣጫዎች በጅምላ ሲገደል፣ በጅምላ ሲፈናቀል፣ በጅምላ ሲሰደድ፣ በጅምላ የፖለቲካ ሴራ ሲተወንበት፣ ርስቱን ሲቀማ፣ ማንነቱ ሲሰረዝበት፣ በኢኮኖሚው ደካማ እንዲሆን ሲደረግ፣ መዋቅርን መሰረት ያደረገ ዘርፈ ብዙ የህልውና ጥቃት ሲፈጸምበት፣ ቤተ እምነቶቹ ሲወድሙበት፣ የአማራ አርሶ አደር ማዳበሪያ ሲከለከል፣ በደሙና በክቡር መስዋዕትነቱ ያመጣውን የ2010 ዓ.ም ለውጥ በሴረኞች ቁማር የትግል ባለቤትነቱን ሲነጠቅ፣ በመሰረታት ሀገሩ እንደ ባይተዋር ተቆጥሮ ተቀበዝባዥና ሀገር አልባ ሲደረግ፣ ከአማራ ክልል ውጭ ባሉ አማሮች ላይ ይፈጸም የነበረ የጅምላ ጥቃት ቤቱ ድረስ አንኳኩቶ በጅምላ ሲገደልና በአገዛዙ አሉ የተባሉ መሳሪያዎች ሁሉ በአማራ ሕዝብ ላይ በጭካኔ ሲፈጸም ጥበበኛው የጥበብ ልጅ ታላቁ የአማራ ፋኖ ብዕር ንቀል ሲል ነፍጡን አንስቷል። የአማራ ፋኖ የተቀደሰውን የፋኖ ትግል በመቀላቀል የህዝቡን ሰቆቃ ለመከላከል ራሱን አሳልፎ በመስጠት ከትምህርትም ሆነ ከሀብት ታላቁን ነጻነት አስቀድሞ በክቡር መስዋዕትነቱ አማራዊ ነጻነቱን ለማረጋገጥ ዱር ቤቴ ብሏል። የአማራ ፋኖ ባንክና ታንክ የታጠቀውን አገዛዝ ለመግጠም በቂ አመክንዮው አማራዊ መገፋት ነው። የአማራ ልጆች ከተለያየ አቅጣጫ በየመዳረሻቸው ለአማራነት ተሰባሰቡ፣ ሰለጠኑ፣ ተደራጁ፣ መዋቅርን ዘረጉ። በአጭር ጊዜና በፈታኝ ሁኔታ ከትንሿ አሃድ ጀምረው እስከ እዝ ብሎም አንድ ማዕከል ያለው አማራዊ ተቋም በመመስረት ላይ ይገኛሉ። የአማራ ልጆች ባዶ እጃቸውን ወጥተው አሁን ላይ ከነፍስ ወከፍ መሳሪያ እስከ ትልልቆቹ የቡድን መሳሪያዎች ለመታጠቅ ችለዋል። ይህ ትግል ሁለገብ ትግል እንደመሆኑ መጠን አማሮች በሁለቱም በኩል የተሳለ ሰይፍ ሆነዋል። የትግሉ ባለቤት መሬት ላይ እየተዋደቀ ያለው የአማራ ፋኖ እንደሆነ አስረግጦም እያሳወቀ ይገኛል። የነጻነት ተፋላሚው ሜጀር ጀነራል ውባንተ አባተ እንዳለው ይህ የታጋይ ስብስብ ተጠሪነቱ ለታላቁ አማራ ሕዝብ እንጂ ለግለሰቦች፣ ለቡድኖች፣ ለዲያስፖራዎች፣ ለቁማርተኛ ፖለቲከኞች፣ ለሐሳዊ ሚዲያዎችና ለደም ነጋዴ ታጋይ ነን ባይ ጥቅመኞች አይደለም። ፋኖ የአማራ ሕዝብ መዳኛነቱን በደሙ በአጥንቱና በክቡር መስዋዕትነቱ እያረጋገጠ ይገኛል። ለአማራ ሕዝብ ትልቁ የማሸነፊያ ቁልፍ መንገድ አንድነት ነው። የአማራ ፋኖ የትግል መንገድ የተቀደሰ ነው። ሌሎችን በመጉዳትና በመጥላት ላይ ሳይሆን ራስን በማዳንና በመውደድ የሚደረግ ተጋድሎ ነው። በዚህ ሰዓት አማራ ዋጋ እየከፈለ ያለው በነገደ ማንነቱ ነውና አማራ ሆኖ ከመቆምና ከመታገል ውጪ አማራጭ የለውም። ስለዚህ እንደ አማራ ለመቆም መሰባሰብና መደራጀት የግድ ይላል። ፊት ለፊታችን ላይ የተደነቀረው ጨለማ የሚገለጠው በብርሃን ነውና የህልውና መጠቃታችን የሚመከተው አማራዊ ሆኖ በመቆም ነው። ስለሆነም በየትኛው መዳረሻ ያሉ አማሮች ወደ አንድነት እየተሰባሰቡ ይገኛሉ። ከአምስቱ እዞች አንዱ የአማራ ፋኖ አንድነት በጎንደር ነው። ይህ ተቋም በመላው አማራ ጭፍጨፋ እየፈጸመ ያለውን የፋሽስት ናዚዝሙ የአብይ አህመድ አገዛዝ ለማንበርከክ ከሌሎች አማራ ደሞቹ ጋር በመሆን ፊቱን ወደ 4 ኪሎ ለማድረግ በቀጠናው ላይ ያሉ ክፍለ ጦሮች በኮር እንዲሰባሰቡ አድርጓል። የዚህ ኮር መፈጠር አስተዋጽኦ በቀጠናው ላይ ያለውን የተናጠል ጉዞ አንድ ለማድረግ፣ በፋኖ ስም የተሰባሰቡ ወንጀለኞችን ለመያዝ፣ ህዝብን እየዘረፉ፣ እያገቱ፣ እየገደሉና በቀል እየፈጸሙ ያሉ የወገን ጠላቶችን እጅም ለመቁረጥ ሲሆን በዋነኝነት ደግሞ በአንድነት አገዛዙን ለማንበርከክ ነው። በዚህም መሰረት በአማራ ፋኖ አንድነት በጎንደር ስር ያሉት ክፍለ ጦሮች አጼ ፋሲል ክፍለ ጦር፣ ኢንጂነር ስመኘው ክፍለ ጦር፣ ጉና ክፍለ ጦር፣ ጣና ገላውዲዮስ ክፍለ ጦርና ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር በአንድነት ራሳቸውን ሜጀር ጀነራል ውባንተ አባተ ኮር ወይንም አንደኛ ኮር ሲሉ አደረጃጀት ፈጥረዋል። በዚህ መሰረትም የሜጀር ጀነራል ውባንተ አባተ ኮር መዋቅሩን በሚከተለው መልኩ ሰርቷል። ሜጀር ጀነራል ውባንተ አባተ ኮር ስራ አስፈጻሚዎች፣ አንደኛ ኮር ሰብሳቢ አመኑ አለማንተ፣ ሁለተኛ ኮር ምክትል ሰብሳቢ መምህር ጌታቸው አዱኛ፣ ዋና ወታደራዊ አዛዥ በላይነህ ዳኘው፣ ምክትል ወታደራዊ አዛዥ መቶ አለቃ ኃይለ ኢየሱስ ታደሰ፣ ዋና ወታደራዊ ዘመቻ አርበኛ ቢራራ ደምሴ፣ ዋና ፖለቲካ መምሪያ ኃላፊ አርበኛ ዘመነ እረኛው፣ ምክትል ፖለቲካ መምሪያ አዛዥ አርበኛ አንዱዓለም አሰፋ፣ ወታደራዊ አስተዳደር ሀብታሙ ወርቄ፣ ሎጂስቲክስ አብዩ ማሩ፣ ህዝብ ግንኙነት አቃለው ጸጋ፣ ስልጠና መምሪያ አሰፋ አውለው፣ ጽህፈት ቤት ኃላፊ ይበልጣል ጣፈጠ። የሜጀር ጀነራል ውባንተ አባተ ኮር በሚንቀሳቀስባቸው ቀጠናዎች ውስጥ ፈጽሞ የተከለከሉ ድርጊቶች፣ አንደኛ፣ ፋኖነትን ምሽግ በማድረግ በዜጎቻችን ላይ የሚፈጸሙ ዝርፊያዎች፣ እገታዎችና ግድያዎች ላይ ለናኖ ሰከንድ ትዕግስት የለንም። ሁለተኛ፣ ከኮሩና በኮሩ ውስጥ ካሉ ክፍለ ጦሮች እውቅና ውጪ በግለሰብም ይሁን በቡድን የጦር መሳሪያ ይዞ መንቀሳቀስ ፈጽሞ የተከለከለ ነው። ሶስተኛ፣ በኮሩ ቀጠና ያለ ማህበረሰብ በማወቅም ሆነ ባለማወቅ የኮሩን የትግል እንቅስቃሴ ላገዛዙ አሳልፎ ለመስጠት ወይንም እንቅፋት ለመሆን የምትሰሩ ሁሉ ከድርጊታችሁ እንድትቆጠቡ እናሳስባለን። አራተኛ፣ በኮራችን አደረጃጀታችን ውስጥ ያለ ማንኛውም አባል የሀሳብ እንጂ የዓላማ ልዩነት ካለ ከዓላማችን ውጭ ሲንቀሳቀስ ቢገኝ ተቋማችን አስፈላጊውን እርምጃ ይወስዳል። አማራ በልጆቹ የተባበረ ክንድ ያሸንፋል። ሜጀር ጀነራል ውባንተ አባተ ኮር፣ አማራ ፋኖ አንድነት በጎንደር፣ ጎንደር፣ አማራ፣ ኢትዮጵያ።
እኛ አማራ ፋኖ አንድነት በጎንደር ሜጀር ጀነራል ውባንተ አባተ ኮር ስራ አስፈጻሚዎች ከዛሬ የካቲት 18 ዓመተ ምህረት ጀምሮ ሰፊውን የአማራ ሕዝብ በንጽህናና በታማኝነት ያለምንም ልዩነት ልናገለግል በፈጣሪ ስም ቃል ገብተናል።
ቃል ገብተናል።
ፋኖነትን ብንከዳ
ፋኖነትን ብንከዳ ቀኜ ትክዳኝ፣
ቀኜ ትክዳኝ፣ ምላሴ ከትናጋዬ ትጣበቅ።
ምላሴ ከትናጋዬ ትጣበቅ።